እጅግ ታማኝና በአፍሪካ ዱር ውስጥ እስካሁን ድረስ ታይቶ የማይታወቅ ጨካኝ የአንበሳ ዘሮች፣ ፋካራ እውነተኛውን ታማኝ የዘር ሐረግ በደሙ ተሸክሟል። ፋካራ በአፍሪካ ዱር ታሪክ ውስጥ ለረጅም ጊዜ የተረሳ፣ ነገር ግን በኃይለኛው የሕይወት መንገድ ምክንያት የተገኘ ግዙፍ ንጉሳዊ ስርዓት ነው። ልንቀበለው የምንችለው ትልቁ እውነታ ይህ አንበሳ ስኬቱን ለመመዝገብ የመረጡትን የአካባቢውን አስጎብኚዎች ትኩረት የሳበው በዚህ መንገድ ነው። የአካባቢው አስጎብኚዎች መነሻውን ለመፈለግ ጉዞ ሲጀምሩ ፋካራ ከቅድመ አያቶቹ ልዩ የሆነ የዘር ሐረግ ውርስ እንዳለው ይገነዘባሉ። በዚህም ምክንያት ነው ይህ አንበሳ ከሌላው ለየት የሚያደርገው። ዛሬ የተረሳው የሰካካማ ልጅ እንደ አባቱ በጥንካሬ፣ በፍልሚያ ችሎታውና በጽናቱ የላቀ የሆነውን ፋካራን እንመለከታለን። እንደ አውሮፓውያን አቆጣጠር በ2014 በቦትስዋና ዱር አካባቢ ውስጥ በሳቡቲ ማርሽ መንጋ አንድ ሰካካማ የሚባል ግዙፍ አንበሳ ይገኛል። እሱና ወንድሙ በእነዚህ የዱር አካባቢዎች ላይ ስለ ንጉስ አንበሶች በሚመች ታሪክ የማይጠፋ አሻራ ጥለዋል። የሰካካማ ሕይወት ከ2004 ጀምሮ ሲዘገብ እንደነበር መረጃዎች ያሳያሉ። ይህም የመገናኛ ብዙሃንን ትኩረት ወደ አካባቢው ስቦ ነበር። ነገር ግን በቁጥር በዛ ያሉ ደቦሎች እስኪወለዱ ድረስ ልክ እንደ ማንኛውም ወንድ አንበሳ የሰፋሪ መምሪያዎች ይከታተሏቸው ነበር። በ2011 በአካባቢው የዱር ሕይወት ታይቶ የማይታወቅ ቁጥራቸው ቀላል የማይባሉ ወንድ ደቦሎች የተወለዱ ሲሆን ይህም ፋካራ እንደተወለደ የሚገመትበት ዓመት ነው። በተፈጥሮ አብዛኛዎቹ እነዚህ ወጣት አንበሶች መንጋቸውን ትተው የራሳቸውን መንጋ ለመመስረት ይወጣሉ። ሰካካማ የኖረበት አካባቢ የተፈጥሮ ሀብት ውስን በመሆኑ ለድርቅ የተጋለጠ ነበር። ለአቅመ አዳም ሲደርሱ እነዚህ ወንድ ወጣት አንበሶች የራሳቸውን መንጋ ለመመስረት የተሻሉ ግዛቶችን ፍለጋ ወደ አካባቢው የሚንከራተቱት በዚህ ምክንያት ነው። ከሰካካማ ጋር በመጋፈጥ እሱን ለመገልበጥ መሞከርና ማሸነፋቸው የማይመስል ነገር እንደሆነ ያውቁታል። በትዕቢት ተነሳስተው አንዳች ስህተት ከፈጸሙ በአባታቸው ስርዓት እንዲይዙ ይደረጋሉ። ፋካራ በ2011 ተወልዶ በ2014 መንጋውን ለቆ የወጣበት ጊዜ ነበር። ይህም ጊዜ የሰካካማ ኃይል ከፍተኛ ደረጃ ላይ የደረሰበት ጊዜ ነው። እናም በዚህ ጊዜ ፋካራ ጥምረት በመፍጠር የጥምረቱ አስፈሪ መሪ ሆኖ ብቅ አለ። አንዳንድ የሱ ቀናት በተፈጥሮ ምርጫ ብሎግ ላይ ከሴብል አሌ የመጣ መምሪያ የዘገበው ሲሆን ሞኒዮቶን እና ሲያክ ስለ ታላላቅ ጀብዶቹ የፎቶግራፍ መዝገቦችን የያዙ ቢሆንም የፋካራ ጉዞ እጅግ አስደናቂው ክፍል በእውነት የጀመረው ግን እንደ አውሮፓውያን አቆጣጠር በ2018 በቦትስዋና አፍሪካ በኦካቫንጎ ዴልታ ክልሎች ውስጥ የሚገኘው ክዋይ የእንስሳቶች መጠበቂያ ውስጥ ነበር። ክዋይ ከቦትስዋና ትልቁ የግል የእንስሳት መጠበቂያ ባይሆንም ጥሩ የሚባል መሰረተ ልማት ያለበትና ለአካባቢው ሰራተኞች ታላቅ የሚባል የዱር ልምድን የሚያገኙበት ነበር። የተፈጥሮ ክስተቶችን በትኩረት የሚከታተሉ ሰዎች በጥብቅ ቦታ የደረሱትን የአራት አንበሶች መንገድ የሚያውቁ በንቃት መከታተል ይጀምራሉ። የሰካካማ ልጆች የራሳቸውን ንግስና ለመመስረት በወጡበት ወቅት ሰካካማ የሚባል የሀያል አንበሳ ስም በሁሉም ቦታዎችና መናፈሻዎች ተነስቶ ስለነበር በአካባቢው አስጎብኚዎች ዘንድ የማወቅ ጉጉትን ጭሯል። ይህም የሆነው እንደ አውሮፓውያን አቆጣጠር በ2019 ሲሆን እነዚህ አራት ወንድ አንበሶች ወደ ጥብቁ ፓርክ ሲገቡ ጥምረቱን የሚመራው አንበሳ ገና በለጋ ዕድሜው አደን በሚያካሂድበት ጊዜ ቀኝ ዓይኑ ላይ በሜዳ አህያ እርግጫ በመመታቱ ትንሽ ጠባሳ ይታይበታል። ይህ አንበሳ ፋካራ ነበር። ፋካራ ማለት በሀገሬው ቋንቋ ቀኝ ዓይን ማለት ነው። መንጋውን ለቆ ሲወጣ እግረ መንገዱን ካገኛቸው ተመሳሳይ ዕድሜ ካላቸው አንበሶች ጋር ጥምረት የመሰረተ ሲሆን ለብዙ ዓመታት አብረውም ቆይተዋል። ፋካራ ከመካከላቸው በዕድሜ ትንሹ ቢሆንም ግን ከሌሎቹ የላቀ የመሪነት መንፈስ ነበረው። የፋካራ ተጣማሪዎች የሰካካማ ወይንም ደግሞ የወንድሙ ቶርኖ ዘሮች ሊሆኑ እንደሚችሉ የሚገልጽ መረጃ ነበር። በዚህ ጥምረት ላይ ግን ይህንን ሀሳብ የሚደግፍ ተጨማሪ መረጃ አልነበረም። ፋካራ ከጥምረቱ ጎልቶ የወጣው በዕድሜ ትንሹ ሆኖ የመሪነት ዙፋኑን ስለተቆጣጠረ ነበር። የእሱ አመራር በእርግጥ አጠያያቂ እንዳልሆነ ግልጽ ነው። ነገር ግን ወደ ክዋይ ሪዘርቭ ሲደርሱ ሁለት መንጋና ስምንት አናብስት የሚያስተዳድሩ ሶስት ባለግዛት ወንድ አንበሶች ነበሩ። በዚህን ጊዜ ፋካራ ምንም አይነት የውጊያ እቅድ አልነበረውም። ሁሉም ማጥቃት ነበር። ፋካራ ግንባር ቀደም ሆኖ በተፎካካሪው የመንጋው መሪ ላይ ቀጥተኛ ጥቃት ሲሰነዝር፣ ወንድሞቹ ሁለቱን ወንድማማቾች አጠቁ። በዚህም ግጥሚያ ፋካራ ብቻውን አንዱን ባለግዛት አንበሳ ማሸነፍ ሲችል፣ ወንድሞቹ ደግሞ የቀሩትን ከዙፋናቸው አወረዱ። ነገር ግን እውነተኛው ፈተና የመጣው ካሸነፏቸው ወንድ አንበሶች ሳይሆን ሴቶቹን አንበሶች ከ4 ዓመታትና ከዚያ በላይ ገዝተው ስለነበር ለነፋካራ የተገዙላቸው በቅርብ ወራት ነበር። ይህ ጥብቅ አካባቢ በፋካራና በወንድሞቹ ስር ቢሆንም የብዙ ዘላን አንበሶች አይን ማረፊያም ነበር። በዚህን ጊዜ ሴቶቹ አናብስቶች በአስትሪስ ውስጥ አልነበሩም። ይህም ማለት ወደ መራቢያ ዘመናቸው አልገቡም ነበር። ምክንያቱም ደግሞ በፋካራ ጥምረትና በሌሎች ዘላን አንበሶች መካከል የሚደረገው ጦርነት ብዙ ጊዜ ስለነበርና የበላይነት ለመሆን የሚደረገው የማያቋርጥ ትግል አንበሶቹን ለመራባት ጊዜ አልሰጣቸውም ነበር። ምንም እንኳን በእነዚህ ፍልሚያዎች ውስጥ ድል አድራጊዎቹ ፋካራና ወንድሞቹ ቢሆኑም አናብስቶቹ ወደ ለም ዑደታቸው ለመግባት በአንዱ ፍልሚያና በሚቀጥለው መካከል ረጅም የሆነ የርቢ ጊዜ ማግኘት አልቻሉም ነበር። ንጉሱ አዳዲስ ደቦሎችን ለመውለድ እና ዘሩን ለመተካት ከዚህ አካባቢ መውጣት እንደሚኖርባቸው በማሰብ የመንጋውን አባላት በመሰብሰብ በጥብቁ ማቆያ ውስጥ ትንሽ ወደ ሰሜን ተጓዙ። ፋካራ ለመንጋው የተሻለ ነገር ማድረጉን ተረድቷል። ምክንያቱም ሴቶቹ አንበሶች የነፋካራን አገዛዝ ሙሉ በሙሉ በመቀበል ደቦሎችን መውለድ ስለቻሉ ነበር። ይሁን እንጂ በአፍሪካ ጫካ ውስጥ ያሉ ተግዳሮቶች ሌሎች አንበሶች ብቻ ሳይሆኑ የቦታው ተፈጥሮም ነበር። አዲሱ የነፋካራ ግዛት ሊደርቅ የተቃረበ ትንሽ ወንዝ ነበረው። እናም ዋል አደር ብሎ በግንቦት 2022 እንደገና መንጋው ወደ ሌላ አካባቢ ለመጓዝ በማሰብ ፋካራ ወንድሞቹን አዲሱን ግዛት እንዲያስሱ ወደ ሰሜናዊው ጥብቅ ክልል ላካቸው። ዓላማው የግዛቱን ደህንነት አረጋግጦ ሙሉ መንጋውን ይዞ ለመሰደድ ነበር። በዚህን ጊዜ ንጉሱ ከመንጋው ጋር ብቻውን ይቀራል። እናም ይህን አጋጣሚ በመጠቀም አንድ ሰርጎ ገብ ዘላን አንበሳ ሁሉንም ነገር ሊያበላሽ ተቃርቧል። አንበሳው ከፋካራ 2 እጥፍ የሚገዝፍ ፈርጣማ ሰውነት ያለው ነበር። ነገር ግን በፋካራ የደም ስር የሚፈሰው ክቡር ደም እጅግ የተከበረ የዘር ሐረግ ስለነበር ፋካራ ትንሽ ቢሆንም እንኳን ወደ ኋላ ለማፈግፈግ አላሰበም ነበር። ግጥሚያው በሁለቱም ወገን ከፍተኛ ጉዳትን እንዲያስተናግዱ ስላደረገ ቁስላቸውን ለማዳን ወደ ኋላ አፈገፈጉ። ሆኖም ፋካራ ቁስሉን አስታሞ ከማገገም ይልቅ ወንድሞቹን በመከተል ዙፋናቸውን የሚመኝ ሰርጎ ገብ በግዛታቸው ውስጥ እንዳለ በማሳመን አብሮት እንዲመለሱ ያደርጋል። በዚህም ፋካራ የጀመረውን ፍልሚያ ወንድሞቹ ይጨርሱታል። ፋካራ በዚህ ጊዜ ወንድሞቹን በመጥራት ዙፋኑን በማስቀጠል ትልቅ ጥበብን አሳይቷል። በዚህም ዙፋኑን እና መንጋውን ጠብቆ ቆይቷል። የፋካራ ወንድሞች እሱን ለመክዳትና በፍልሚያ ወቅት ለመሸሽ ብዙ እድሎች ነበሯቸው። ነገር ግን ለእሱ ያላቸው ታማኝነት በሚያስገርም ሁኔታ ጠንካራ ነበር። ከወንድሞቹ አንዱ ከንጉሱ ጋር አለመግባባት በተፈጠረ ቁጥር መጀመሪያ እንዲመገቡና ምርጥ የሆኑትን ሴት አንበሶች የሚያቀርብላቸው ነበር። አትበሳጩ፣ እናንተ ለእኔ እጅግ አስፈላጊና ውድ ነገሮች ናችሁ የሚላቸው ይመስልም ነበር። ይህ ጥምረት በወንድማማቾች መካከል የተገነባ የማይበጠስ የደም ጥምረት ነው። እናም ፋካራ ሙሉ መንጋውን በመያዝ ወደ አዲስ ክልል ከተጓዙ በኋላ ለአጭር ጊዜም ቢሆን በሰላም መኖር ችለው ነበር። ሆኖም እንደ አውሮፓውያን አቆጣጠር በ2022 መጨረሻ ላይ አምስት ወንድ አንበሶችን የያዘ ጥምረት ወደ እነ ፋካራ ግዛት በመግባት ከባድ ፍልሚያ ያደርጋሉ። በዚህ ፍልሚያ ፋካራና ወንድሞቹ በጀግንነት ተዋደቁ። ንጉሱ በቀኝ በኩል ከአፍንጫው በላይ አዲስ ጠባሳ ማስተናገዱ አልቀረም። ነገር ግን አምስቱ ሰርጎ ገቦች በፍልሚያው ክፉኛ ቆስለው የመጨረሻ ሰዓታቸውን ሲጠባበቁ ታይተዋል። ከጦርነቱ በኋላ ፋካራና ሶስቱ ታማኝ ወንድሞቹ በህብረት እየተፋለሙና መንጋቸውን እየጠበቁ አሁንም ድረስ በህይወት አሉ። ሰከከማ ብዙ ወንድ ልጆች ነበሩት። ነገር ግን ምናልባትም ፋካራ ከእነሱ መካከል በጣም ኃያሉ ሳይሆን አይቀርም። አስተያየቱን comment ላይ ያካፍሉን እና ስለ ሰካካማ የሰራነውን ቪዲዮ መመልከት እንዳትረሱ። ግን ያንን ከማድረገው በፊት ቪዲዮውን like ያድርጉት፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ።